ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ ሱብሃንአላህ የዛሬው ቀን በጣም የሚገርም ቀን ነው። ኃይለኛ አቧራም ይመስላል፣ ጉምም ይመስላል። ብቻ እንደምታዩት ዝግት ብሏል። በቃ አላህ ሱብሓነሁ ወተዓላ የኸይር አላህ ያድርገው። እስኪ ጠቃሚውን ዝናብ አላህ ሱብሓነሁ ወተዓላ አላህ እስኪ ከኸይሩ አላህ ኸይሩን አላህ ያውርድልን። እኔ እንጃ ብቻ እኔ ዛሬውም እንደሆነ ሊገባኝ አልቻለም። ሱብሃንአላህ ያደናግራል በጣም ወላሂ። እኔ እንደ አጋጣሚ ከቤት ወጥቼ አሁን እንደምታዩት ኃይለኛ ጉም አለ ማለት ነው። ሱብሃንአላህ። ማንኛውም እስኪ አላህ ይጠብቀን። የሚገርማችሁ መንገድ ጠፍቶብኝ በስንት ጉድ ነው ያገኘሁት። በስንት ጉድ አቧራ ስለሆነ ማለት ነው። ለማንኛውም በሰዓት መኪና ይዘን ባንንቀሳቀስ ጥሩ ነው። ቤታችን ብንቀመጥ ጥሩ ነው። አንደኛ ጥሩ አይደለም፣ እንደምታዩት ብዙ በፍጥነት የሚነዱ ሰዎችም አሉ፣ አቧራውም አለ። እንደምታዩት መንገድ ላይ ሰው መብራት እያበራ ነው፣ hazard እያበራ ነው እየሄደ ያለው። ጥንቃቄ ማድረግ አለብን ማለት ነው። በቤታችን ብንቀመጥ የተሻለ ይሆናል። አያችሁ አይደለ? እንትኑ ለራሱ ሰማዩ ምን እንደሚመስል ጭራሽ አይታይም። ሱብሃንአላህ። የአላህ ስብሓነ ወተዓላ ሕክማ እንግዲህ ይገርማል። አላህ ስብሓነ ወተዓላ ወላሁ ዐላ ኩሊ ሸይን ቀዲር፣ አላሁ ዐላ ኩሊ ሸይን ቀዲር የሆነ ጌታ፣ በሁሉ ነገር ቻይ፣ ሁን ያለውን ነገር በሙሉ ማድረግ የሚችል፣ እንደፈለገ ነገራቶችን መቀየር የሚችል፣ ሱብሃንአላህ ይገርማል ያላህ ስራ። እና ሁላችንም ያ ጀማዓተል ኸይር ለነገራቶች ራሳችንን አዘጋጅተን ወደ አላህ ስብሓነ ወተዓላ ከወንጀላችን ጠርተን ዝግጁ መሆን መቻል አለብን። የሚጠቅመን ኸይር ስራችን ብቻ ነው። ሌላ ምንም የሚጠቅመን ነገር የለም። እና የምናገኘውን ነገር ሐላል ነገር እንሰብስብ። ሀታ ስንሞት እንኳን ለራሱ ገንዘባችን ተከትሎን አይሄድም። እንኳን እንደኛ አይነቱ አይደለም እና እኛ አልሐምዱሊላህ አላህ አላሳነሰንም። ስንት ስንት ጣራ ላይ ደርሰዋል የሚባሉ ባለሀብቶች እንኳን፣ ስንት ካሁን አሁንም በአሁን ዘመንም ያሉ ከአሁንም በፊት ያሉ፣ ማንም ሰው ይዞት የሚሄደው ከፈኑን ብቻ ነው። ይሄ ግልጽና ግልጽ ነው፣ ሁላችንም እናውቃለን። ስለዚህ ለማትረባ ዱንያ ህይወት ብለን ራሳችንን ጎድተን ከመጥፎ ነገር ከተለያዩ ነገራቶች ያልሆኑ ነገራቶችን እየሰበሰብን፣ ያኔ ሐላል ያልሆኑ ገንዘቦችን እየሰበሰብን ራሳችንን እናጨናንቃለን። ምንም ማጨናነቅ አያስፈልግም። በተቻለን አቅም አላህ ስብሓነ ወተዓላ ለሁላችንም አላህ ስብሓነ ወተዓላ የሪዝቃችንን አስቀምጦልናል። ስለዚህ ያንን ሪዝቃችንን በሐላል እንፈልገው፣ ሪዝቃችንን በሐላል እንፈልገው። ለምን ሰበቡን ካደረስን ሐላል ከፈለግን አላህ ስብሓነ ወተዓላ ያንን ነገር አላህ ስብሓነ ወተዓላ የምንሰራውን ነገር በረካ ያደርግልናል ማለት ነው። ስለዚህ ምንም መጨናነቅ የሚባል ነገር አያስፈልግም። ያ ጀማዓተል ኸይር፣ ስራችንን ማሳመር ብቻ ነው። አላህ ስብሓነ ወተዓላ ያዘዘንን ነገር መስራት ብቻ ነው። ፈተቁላህ መስተጣዕቱም ነው የተባለው። አላህ ስብሓነ ወተዓላ በቻላችሁት ፍሩ።
ነገር እኮ የለም። በቻላችሁት ፍሩ ነው የተባለው። አላህ ሱብሓነሁ ወተዓላ በቻልነው እንፍራው። ሰላታችንን አምስት አውቃት ሰላትን እንስገድ፣ ግዴታ የተደረገብንም ማለት ነው። ሶላታችንን መስገድ ግዴታ አለብን። በአሰላቱ ዐላ ወቅቲሃ ነው የተባለው። ሶላታችንን በወቅቱ እንስገድ። ከውዱ አደራረጋችን ጀምሮ እናሳምር። ከዚያ በኋላ የህይወትን ጣዕም እናገኛታለን ማለት ነው። ምክንያቱም አንደኛ ውዷችንን አስተካክለን ካደረግን፣ ሶላታችንን በስነ ስርዓት ከሰገድን፣ አላህ ስብሓነ ወተዓላ ደግሞ ስራችንን ደግሞ አላህ ስብሓነ ወተዓላ በፈቀደው ነገር ሐላል ከሆነ ነገር ከሰራን ከዚህ በላይ ምን እንፈልጋለን? ያ ጀማዓ ምን ይመጣል ከዚህ በላይ? ምንም። ይሄንን ከሰራን በህይወታችን በሙሉ ደስተኛ እንሆናለን ማለት ነው። ምክንያቱም የሚያጨናንቅ ነገር የለም። ስለዚህ ይሄን አድርገን በቻልነው ሳንጨናነቅ ህይወታችንን መኖር እንችላለን። ማንኛውንም ነገር ስንፈልግ አላሁ ስብሓነሁ ወተዓላ ካስቀመጠልን ውጭ አንሂድ። ምንም ነገር ቢሆን በሐራም አንፈልገው ያ ጀማዓ። ምክንያቱም አላህ ስብሓነሁ ወተዓላ ሁሉ ነገር ስላስቀመጠልን ብቻ እሱ በፈቀደው ብቻ መንገድ እንሂድ። ዝም ብለን በደመ ነፍስ አንጓዝ። የምንሰራውን ነገር በሙሉ እያሰብን እያስተነተንን መስራት መቻል አለብን። ይሄ ነገር አላህ ፈቅዶታል አልፈቀደውም፣ ይሄን ነገር ነቢ ሰለላሁ ዐለይሂ ወሰለም ሰርተውታል አልሰሩትም፣ ሱናን ቁርአንና ሐዲስን ይዘን መሄድ መቻል አለብን። ራሳችን ተለውጠን ሌሎችን ለመለወጥ ቤተሰቦቻችን ለመለወጥ ነው እንጂ መሄድ ያለብን ዝም ብለን ብቻ አልባሌ ቦታ ላይ መገኘት የለብንም። አልባሌ ጓደኛ ያልሆነ ጓደኛ መያዝ የለብንም። ምክንያቱም የምንሞትበትን ሰዓት ስለማናውቅ ሁላችንም ሁልጊዜ ያም ብቻ ሳይሆን በህይወታችን አንድ ሰው በህይወቱ ደስተኛ መሆን የሚችለው ፈወላሂ ነው የምላችሁ ደስተኛ መሆን የምንችለው ማለት ነው። አንደኛ አላህን ስንፈራ፣ ስራችንን ስናሳምር፣ መልካምን ነገር ለሰዎች ስናደርግ ደስተኛ መሆን እንችላለን። ሶላታችንን በስነ ስርዓት ከሰገድን በሁሉ ነገር ደስተኛ እንሆናለን። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንም አላህ ይዘንልን። አላህ ወንጀላችን አላህ ይማረን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ባረከላሁ ፊኩም። ረመዳን እየደረሰ ነው። አላህ ሱብሓነሁ ወተዓላ ደርሰው ከሚጾሙ አላህ አድርገን። ወሰላሙ አለይኩም።